Art ይቀድማል እንጂ ሳይንስ አይቀድም። ስለዚህ ሳይንሱን አምጥተህ የምትጭንባቸው ልጆቹ ላይ experience ኡን አውቀው through that experience their own art እንዲፈጥሩ ነው። ስለዚህ ዩኒቨርሲቲ የሚገቡት ለዲሲፕሊን ነው እንጂ የሚጽፉትን script idea ልሰጣቸው አይደለም። የኛ ምክንያቱም creative ነው። Accountant አይደሉም። ባንክ ሄደው እንዲደምሩ አይደለም።
ሰላም ተመልካቾቼ፣ እንደምን ከረማችሁ? እኔ ፈጣሪ የተመሰገነ ይሁን እጅግ በጣም ደህና ነኝ። ሰለሞን ሙሄ ነኝ። ይኸው ሁሉም ታሪክ አለው ፕሮግራማችን ጀምሯል። ዛሬ እንግዳ አድርጌ ያቀረብኳት ማህሌት ሰለሞን ነው። ሰላም ትባላለች። ጀግና ጎበዝ ሙያተኛ ነች ፊልም ውስጥ እና ያንቺ ተማሪ ነበረች። Production manager፣ በረዳት ዳይሬክተርነት እስከ ዳይሬክተርነት ከዛ አሁን ፕሮዲሰር ደረጃ የደረሰች ነች ምናምን። እዚህ ጋር አሁን ያወራሁት ነገር ጋር ሳትደርስ አንቺ ጋር ነበረች። ያንተ እኮ እንትን ነው ግድ የለህም ይሄን ሞክር ብሎ ማለት አንቺ አልሻት እና እሱን ብትነግሪኝ ብታወሪኝ።
Even አሁን ትምህርት ቤቱን ነፃ አረኩታል። ነፃ ስታረግ ክፍያ ካለው ገንዘብ ቢዝነስህን አይደል? Like ገንዘብ እያገኘ ነው። ትምህርት ቤትህን ግን ነፃ ካረክ ምንድን ነው የምትፈልገው? የሆነ የምትፈልገው እውነት አለ ማለት ነው። የሆነ ማውጣት የምትፈልገው ማየት ቢያንስ ገንዘብ እየከፈልክ መቶ ምናምን ሺህ ብር በወር ልጆቹን እያስተማርክ የሆኑ ልጆች መፍጠር ትፈልጋለህ። So የመጀመሪያው class ምንድን ነው? Drama therapy ነው የምሰጣቸው። ቀጥሎ self awareness ነው። ምንድን ናቸው ልጆቹ? Actor ናቸው፣ writer ናቸው፣ ዳይሬክተር ናቸው፣ ፕሮዲሰር ናቸው፣ production manager ናቸው። እራሳቸውን እንዲያገኙት ነው መጀመሪያ እያረኳቸው ያለሁት። ታምነኛለህ? አመት ሆኗቸዋል። እስካሁን በጣም ጥቂቶቹ ናቸው path ኣቸውን ያገኙት። ልክ path ኣቸውን ሲያገኙት acting ከሆነ acting ኡን ቀጥቅጦ ይሰራል።
የነጻ ትምህርት ቤት የራሷ አለ። ይሄን በደንብ እናወራዋለን።
እና ሰላምዬ ላይ የሆነውን ልንገር። ሰላምዬ በጣም ነው የምወድሽ የእውነት። ሰላም ክፍል ውስጥ እነ ስንታየው ታዬ፣ እነ ኤልሻዳይ ከበደ፣ እነ ከቴ class ልጅ ነች። አቤል ሰለሞን፣ አሁን እነዚህ የምልህ ኢንዱስትሪ ውስጥ በደንብ የሚንቀሳቀሱ የምናውቃቸው ምናምን ናቸው። ሰላም ደግሞ ገና ከቤቷ መታ የምታቀል ጉዳይ የለም። እና ደግሞ really የቤት ልጅ የለም ሲቆጣት የምትፈራ ትንሽዬ ልጅ፣ ግን ትንሽ effort ብሰጣት ደግሞ ምንም ነገር ማድረግ የምትችል ትንሽዬ የምትፈልግ። አንድ ቀን መታ አለቀሰች። እኔ ጋር ምንድን ነው እኔ እንደዚህ አድርገውኝ እኔ በቃ ምናምን አለች ማለት ነው። አስቸግረውኝ እንትን እያሉ እናት አለም ኮሌጅ ነው ያለሽው እኮ አልኳት። You are not እንትን አንቺ እኮ ትችያለሽ። ምንድን ነው እማችሁን ነገር እስቲ ንገሪኝ አልኳት። እኮ የሆነ እነሱ እኮ you have to fight ጎረምሶቹን መታገል። Okay ስለዚህ what I plan ሰላም ላይ መስራት አለብኝ ማለት ነው። ከዛ ትልቅ ዝግጅት ነበር ትምህርት ቤት ውስጥ። ገባውና class አሁን መጨቃጨቅ አያስፈልግም። Production ይሄን production በአንድ ወር ውስጥ እፈልጋለሁ። ሰላም ይሄን production አዘጋጅተሽ ጨርሰሽ እንድትሰጪኝ አልኩኝ ማለት ነው። አዩኝ ስታየው ማለት ሰላም ስታዘጋጅ ታይቷቸው ማለት ነው። አዎ ጨርሻለሁ። ሰላም ባትሰጪኝ አባርርሻለሁ አልኳት ከዚህ ትምህርት ቤት። ጨረሰችው። ሰርታ መጣ ቀኑ መጣ። ትምህርት ቤት ውስጥ የሚቀርብ ፕሮግራም ነው። የምን ቀን ነው? ብሔር ብሔረሰቦች ቀን ይሁን HIV ቀን ይሁን የሆነ ቀን ሆኖ ብቻ የግቢው ተማሪ በሙሉ የሚያየው ድራማ ነው። ከዛ ሊቀርብ አለች። አዎ ይቀርባል። ቀረበ። Stage ኡን መድረክ ላይ ትወጫለሽ። እሺ ልክ ሲያልቅ የዚህ ስራ አዘጋጅና ምናምን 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 ሰላም ወደ መድረክ ወጣች። ሰላም ተጨበጨበላት። ነገርኳት። This is you አልኳት። ትችያለሽ፣ ሰርተሽ አዘጋጅተሽ ለዚህ አሁን ክፍል ውስጥ ያሉት ልጆች ታያቸው፣ ጉዳይሽ ከእነሱ እንዳይሆን ካሁን በኋላ this is what you do, you can። አሁን ትንሽ support እፈልጋለሁ፣ like push እንድትደረግልኝ። ፈለቀ አልደወለልኝ። ማይ እስኪ አንድ ጎበዝ የምትያለች ልጅ ላኪልኝ አለኝ።
ፈለቀ አበበ።
ኧረ አለችኝ። እውነት ለመናገር አሁን ገና የመጀመሪያ ነው። ሰርታ ምንም አላውቅም። ሰላም ግን energy እንዳላት ሰላም እንደምችል ግን I know።
ላኳት ፈለቀ ጋር። ፈሌ ደውሎ ምን አይነት የተባረከች ልጅ እንደላክሽልኝ አንቺ እኮ አታውቂም አለ። Yes የምትለው ነገር የለም።
በጣም።
ከዛ በኋላ ሰላምን እኔ እንኳን ላቁማት ብል ማንም ሊያቆማት አይችልም። ማለት የዛሬ ዓመት ነው ምናምን ደውዬላት ሰው አማላጭ ልኮኝ ነው፣ ሰላም ስራ ልሰራ እንድሰራላት። ሰላምዬ አቤት፣ የምር ነው የምወዳት፣ የምር ነው የምትወደኝ እንደ እናትና ልጅ። መአት ልጆች ብዙ opportunity ፈጥሬላቸው አልተጠቀሙትም። ሰላም የሰጠሁትን opportunity ሰላም she used it። ማይ አለች፣ ለአንቺ ስለሆነ አለች እላታለሁ። ፕሮዲሰሮቹ ገንዘቡን account ውስጥ deposit ካላደረጉ ስራ አልጀምርም አለች። ጠየቀችኝ ገንዘብ አልነግርም ማለት professional ከመሆኗ ብዛት።
አዎ አዎ
እንግዲህ እነ ሶሚክ፣ እነ ሄኖክ፣ እነ ታምራት ማለት እኔ ራሴ ከእነሱ ጋር እኮ መስራት እፈልጋለሁ።
ደስ አለሽም አኮራሽም ማለት
አሁን እኔ ከሰላም ጋር መስራት እፈልጋለሁ። ገብቶሃል አይደል?
አንዳንዴ የምትሰሪያቸው ለራስሽም ጭምር ነው። አየሽ፣
በቃ
ዞሮ ይከፍላል።
ያንን ከጸዲ ጋር እያወራን backstage በቀደም ምን አለች መሰለህ? The Power of Now ን ቆንጆ መጽሐፍ ነው በነገራችን ላይ The Power of Now። የኔ ተማሪ የሆነ ሰው The Power of Now ን ሳያነብ አይቀርም። በተለይ ለ acting mind body ን ለመለየት ብዙ ጊዜ mind ንና ከ mind ኣችን መለየት አንችልም። Which is ለሱ ጥሩ ማስተማሪያ የሚሆናል፣ እንደ ሰውም ይጠቅማል ብዬ አምናለሁ። Which is spiritually በጣም የምጠላው መጽሐፍ ነው። Side effect ኦች በጣም አሉት። So ለልጆች የሚሰጣቸው side effect ኦቹ ልክ ያልሆኑትን አብራርቼ ግን በጣም የሚጠቅመው ነው መውሰድ ያለባቸውን እንደ መመሪያ እሰጣቸዋለሁ። ብዙ ልጆች ይጠቀሙበታል። ያላነበቡት ያመልጣቸዋል። ከዛ አልፎ ሁሉ መጥተው ያኔ ለምንድን ነው ደብድበሽ ያላስነበብሽኝ ያለኝ ልጅ አለ። 10 አመት ሳያነበው ቆይቶ በ10ኛው አመቱ አንብቦት ማለት ነው። እና ጸዲ እሱ መጽሐፍ ማንበብ ጀምራ ጧት ጧት meditation 10 minutes 12:30 ምናምን መታ ነው የምትሰራው። እኔ I don't know why ቤቴም ቅርብ ነበር። 12:30 ሲሄድ አገኘኋት ጸዲ እየሰራች፣ ማለት training እያደረገች አገኘሽኝ አለች። ከዛ ማሂ አለች፣ በቃ ከዛ ጊዜ በኋላ በየጊዜው 12:30 በጊዜ ትመጫለሽ አለች። አንድም ቀን ለእኔ ብለሽ እንደመጣሽ አታስመስዩም አለች። እናወራለን አለች፣ መጥተሽ ረዥም ሰዓት እናወራለን ምናምን ምናምን። እና even ስታረጊው እኔ አሁን ስነግርሽ ድንግልን አላውቀውም። ለጸዲ 12:30 ድረስ በሌሊት ተነስቼ ላወራት እንደሄድኩ እኔ አላውቅም። እሷ ታውቃለች። አንቺ even አታውቂውም አለች ይህን እንዳረግሽ። መተሽ መዓት ነገር እናወራለን። ጸዲ ይሄ እርግጠኛ ሆነ የሆነ ቦታ እንደሚደርሱ የምታውቃቸው ልጆች የሉ ስታስተምራቸው ገና ካብለ መቆየት የምትባል actor አለች።
Yes፣ በጣም አዎ።
አሁን DStv ላይ ምናምን ትሰራለች። በስመ አብ። እውነት አንዳንዴ ህይወት እኔ መሮኝ አንዴ ትዝ ይለኛል ብቅት ብሎኝ መቆየትን acting አይቼ at least ሰው ለመቆየትን ሰው ለማድረግ ይኖራል ብዬ አውቃለሁ። ለእሷ ድልድይ ለመሆን እሷን የሆኑ ነገሮች አሰርቼ ምናምን I think አሁን ትወጣለች፣ ቤቶች ላይም ገብታለች። እንግዲህ የመጀመሪያ ቀን acting ጓን ያየው ቀን እዚህ ጋር እንደምትደርስ አውቃለሁ። I try to do my best እና አሉ በቃ አሁን እንደ ሰላም ውቅ አድርገህላቸው ጫፉን አያይዘህላቸው ያንን ጫፍ ግን ያለቀቁብህ የሄዱብህ ክፍል ውስጥ ያስተማርኳት ትምህርት አይደለም። ቦታውን አግኝተህ ልጅህን ራሱ ቦታ ውስጥ መክተት ቀላል ነገር አይደለም። ቦታው አንተ እኮ acting አይሆንህም ተው ይቅርብህ፣ አርፈህ ጽሁፍህን ስራ ብለህ እኮ ልጁን አሪፍ ጸሐፊ ማድረግ እኮ ቀላል ነገር አይደለም። ምክንያቱም እድሜ ልኩን actor ሆኖ ቢዳክር የትም ላይደርስ ይችላል ያ ልጅ። እና ሰላም one of my really ምክንያቱም ከማስተማርም በላይ ቀሳስቼ እዚህ ጋር እዛ ጋር አጠገብሽብን ይችን ልጅ እኮ እያሉ የክፍሎቹ ልጆች ይኸው አንድ ስራ ሰራች፣ direct አደረገች፣ ማን ይቻላት አለቃ ሆነችብን እንዳሉ አለቃቸው ሆነች እስከ መጨረሻው። እና ሰላምዬ is my favorite student። At same time እንደው በቃ እኔ ቢችል ባይመረቁ ምላቸው ኢንዱስትሪ ውስጥ ያሉ
ባይማሩ ባይመረቁ።
እውነት እውነቴን ነው።
ለመሰለ ራሱ የምታፍረው የኔ ተማሪ ናቸው ስትል ደግሞ የምትሸማቀቅባቸው ልጆች አሉ። Same time የምትኮራባቸው ልጆች እንዳሉ ሁሉ ልጆቹ ኃላፊነት አይደል? አንድ ቆንጆ ነገር ልንገር፣ ትምህርት ዲስፕሊን ነው ዩኒቨርሲቲ የምትማሩት እላለሁ ሁል ጊዜ ዲስፕሊን። ምክንያቱም art is creation work። አሁን ለምሳሌ I know ይሄ ሀሳብ በጣም controversy ነው፣ ይሄ ውዝግባዊ ነው። ግን እኔ ምን እላለሁ፣ art ኡ ይፈጠርና ምሁራኖቹ ስያሜ ይሰጡታል፣ ism style ምናምን ብለው። መጀመሪያ ግን የሚፈጠረው ምኑ ነው? Creativity ው። Ism ኦቹንም ያቸው absurdism የመጣው absurdism የሚባል ፍልስፍና ተጽፎ አይደለም። Absurdism ከተሰራ ከተኖረ በኋላ ነው this style is absurdism።
ጊዜ ይፈጥራቸዋል።
Time ኡ way of living ኡ ነው style ኡ ነው የሚፈጥረው። ሰዎቹ እየኖሩ ያሉት። Naturalism ሲመጣ እኮ ያ ዘመን ለ naturalism የተገዛ ስለሆነ ነው።
ምቹ ነበር። አዎ፣ absurdism ሲመጣ ደግሞ በተለይ ያን የነበረው እልቂቱ ምኑ
Absurdism ሲመጣ ሁለተኛው ዓለም ጦርነት በኋላ በቃ ዘመኑ የሚፈጥረው ነው። So art ይቀድማል እንጂ ሳይንስ አይቀድም። ስለዚህ ሳይንሱን አምጥተህ የምትጭንባቸው ልጆቹ ላይ experience ኡን አውቀው through that experience their own art እንዲፈጥሩ ነው። ስለዚህ ዩኒቨርሲቲ የሚገቡት ለዲሲፕሊን ነው እንጂ የሚጽፉትን script idea ልሰጣቸው አይደለም። የእኛ ምክንያቱም creative ነው። Accountant አይደሉም። ባንክ ሄደው እንዲደምሩ አይደለም። Principle አውቆ በዛ principle መድኃኒት እንዲቀምሙልን
አዎ፣ አንድና አንድ ሁለት አይደለም art ላይ በቃ ሁሌ ላይሆን ይችላል።
የለም እንጂ በተአምር እሱ ሊጽፈው የሚችለው ነገር ዩኒቨርሲቲ ሊማር አይችልም። ሰዎች ከዚህ በፊት እንዴት እንደጻፉ ፍልስፍናው ነው ሊማር የሚችለው። ስለዚህ ምንድን ነው የምታስተምራቸው ልጆቹ? ዲስፕሊን ነው የምታስተምራቸው። ለምሳሌ በጣም የሚጠሉኝ ተማሪዎች አሉ። ገኘኝ አይደል?
አንቺ እንደሚጠሉሽ ገብቶሽ ነው ከሁኔታቸው ታውቂያለሽ ወይስ ነገሩሽ?
እንዴ ይኸውልህ ልጅቷ ደወለችና final ፈተና በአውሮፕላን ሄጄ አላውቅም እና ባህር ዳር በአውሮፕላን ሄደን የምንሰራው ስራ አግኝተናል እና final ፈተና ሁል ሌላ ቀን አርጊው አለችኝ production ላይ ማለት ነው።
በአውሮፕላን መሄዱም ዋጋ አለው ነው ሊሄድበት በአውሮፕላን።
እልልታ ትሙት ነው የምልህ። Final ፈተና ማለት ነው።
በአውሮፕላን የመሄድ እድል እንዳታስመልጥ ነው።
አዎ ኦ፣ እሺ። ይሄ የአንቺ የህይወትሽ ውሳኔ ይሆናል አልኳት። ከዛስ ሄደች። ለዚህ ተማሪ grade ላስገባ አልችልም። Grade ዋ ገባላል no grade ተብሎ። ከዛ ደግሞ አሉ አብረው የሚያስተምሩ አስተማሪዎች ስነት ያለባቸው። ከዛ ደግሞ ምን አለ መሰለ TVET ላይ re-exam ምናምን የሚባል ነገር አለ። ብቻ የሆነ ቀን ልጅቷ መንገድ ላይ ተመርቃ ያገኘዋት because ምንድን ነው ስል ምን እንጂ በአመቱ I know እንዳባረርኳት አንድ አመት መቀጣቷ በቂ ነው። ጥሯት እና re-exam ወስዳ ትፈተን ስል እንዴ ተቀጥራለች እኮ ሀገር ፍቅር አሉ። እንዴት ሆና? አይ ይሄኛው አስተማሪ grade አስገብቶላት። በምን ህግ? አይ TVET ላይ እኮ ምንድን ነው like re-exam ወስደ ምናምን መፈተን ትችላለህ። Production ኑ እንዴት ኖሮ? Okay, do I care? ይቺ ልጅ አሁንም መሮን ሆኖ አፏን እየከፈተች ያለች ልጅ ነች። ገብቷላል። What I do is it's not personal. Final production ን ጥላ ከሄደች ይቺ ልጅ ነገም production ጥላ ትሄዳለች። አውሮፕላን ከመጣ
አዎ፣ ለቃልሽ
Production የምንለው ነገር
ለእንትኑም ለዲሲፕሊኑ መገዛት አለብሽ።
ትምህርት ቤት የሚባል ነገር አለ።
አዎ አዎ
That's what እኔ concern የሚያደርገኝ ትምህርት ቤቱ ሌላ ፖሊሲ አምጥቶ ግን ካስመረቃት it's not my responsibility። እኔ እጄ ላይ በጣም ብዙ ልጆች አልፈዋል። እንዲወዱኝም እንዲጠሉኝም አይደለም የኔ እቅድ፣ የተሻለ ህይወት እንዲኖራቸው፣ የተሻለ ሰው እንዲሆኑ ነው።
ገብቶሃል? በ life ኤ ውስጥ ምናልባት እኔ ምን ያህል ተማሪ አንድ የሆነውን ልንገር በማርያም።
እንዴ በደንብ በደንብ፣ ይሄ የአንቺ time የአንቺ ጊዜ ነው።
መድኃኒዓለም ዝክር እዘክራለሁ እና መድኃኒዓለም ዝክር ፎቅ ላይ ሰባተኛ ላይ ነው፣ የአመቱ ነው። የነ ፍቄ
እሱ እንደውም ጥያቄ እያቀለልሽልኝ ነው። ቀጥዬ ቀጥዬ ልጠይቅሽ የነበረው አያይዘሽ እንደውም ትይልኛለሽ።
የነ ፍቄ።
እነ ፍቄን አስተምረሻል። ፍቃዱ
በፍቃዱ።
እዚህ ጋር ላቋርጥሽና ልግባ።
እሺ።
ተማሪዋን ልጅቷን ማህሌትን አወራን። የተማሪነት ዘመኗን ጨረስና የአስተማሪነት ዘመኗ ላይ ገባን። Elementary አስተምረሻል። ከዛ ቴሜስ ምናምን ቀጠለን። እንግዲህ አንቺ አስተምረሻቸው ታዋቂ ሆኑ አሉ። ታዋቂ ከሆኑ በኋላ ደግሞ መጥተው የተማሩ አሉ። ይገረም ደጀኔ ተማሪሽ ነበር። ፍቃዱ ከበደ ተማሪዋ ነበር።
ዳንኤል ተማሪ ነበረ።
ዳንኤል ተገኝ ያንቺ ተማሪ ነበር። ዘላለም ይታገሱ፣ ሳሚ፣ ሳምሶን ግርማ፣ እነዚህ በጣም ትልልቅ ታዋቂ ሰዎች፣ ማአት ሰዎች አስተምረሻልና ታዋቂ ከሆኑ በኋላ ነው አይደለም የመጡት።
አዎ።
ይሄኛውን ታሪክ አንድ ላይ አያይዘሽ እንድነግሪኝ ነው። ከዛ በኋላ የአድሎ አታደርጊም፣ እነሱን ማስተማር አይከብድሽም ነበረ? ትጨነቂ ነበር? ምንድን ነበር?
በቃ ልመልሰውና ከዚህ የመድኃኒዓለሙ ዝክር የወሬው መጨረሻ ይሆንና ከመጀመሪያው እንምጣ።
ነይልኝ።
ምን ሆነ መሰለህ?
ልትነኪብኝ ስለሆነ ነው ስለገባኝ።
ገባኝ። እኔ እንዳልኩ ራሱ ዲግሪን የጀመርኩት ቲያትር ራሱ የገባሁት አባቴ ጭቅጭቅ መግቢያ መውጫ አሳጥቶ ታውቃለህ። ይህንን ዲፕሎም ያዝኩ ብለሽ እንዲህ እንዲህ ስትይ ትንሽ አታፍሪም ይላል በየቀኑ ማለት ነው። ጧት ጧት he need that degree. So በቃ interview መደጋገም እንዲያውም ማለት ቦታ አውርቼዋለሁ። አባቴ ሄዶ ምናምን ምናምን ብቻ ቲያትር ገባሁና ተማርኩ። ቲያትር ጨረስኩ፣ ተመረቅኩ። ለዓለም ነፍሱን ይማረው። አንድ ሰዓት መሀል አራት ኪሎ ተጨቃጨቅን። ቴሜስ ማስታወቂያ ወጥቶ አስተማሪነት ብሎኝ ማለት ነው። እኔ አዎ፣ ቲያትር አዎ፣ የታውቂው ዲግሪ ያለሽ እኮ ቆንጆ grade ነው ያለሽ። ቢኖረኝስ እነ ማን ዘወል እነ ምናምን ያሉበት ሀገር ላይ እኔ እንዴት ነው ቆሜ ቲያትር ማስተምር እኮ እኔ ቶኝ እኔ library እያደርኩ ይሄ ስላመጣው ቲያትርን አውቃለሁ ብዬ ልቀባጠር አልችልም፣ አልፈልግም፣ አልገባም አልኩ። የመጀመሪያው መጨረሻ በምን ተስማማን? እሺ ዲግሪሽ ይግባና ዛሬ deadline ኑ ነው፣ ጭቅጭቁ ይቀጥላል። ከዛ ሄደሽ interview አለመስጠት አለምናምን መብትሽ ነው አለኝ። አስገባ ሄዶ
አለም ማን ነው?
ለዓለም።
ለዓለም።
ከዛ ተጨቃጨቀ። ኧረ ያማል እንዲ አልኩት፣ እግዚአብሔርን ፍራ እንጂ እንወደዋለን እኮ ሙያውን አልኩት። ማለት ተወዶ የለ እኔ እንዴት ነው የማስተምረው? ቆም የመጀመሪያውን አስቦ ዲፕሎማ ሆኖ ሲመጣ እየሳቀ መጣ ለዓለም በደስታ። ምንድን ነው ላለ ይጂና ያለፉትን ለ interview ያቸው አለኝ ማለት ነው። ሄድላለሁ። ግማሾቹ ሳስኮርጃቸው የነበሩ የኔ ጉዶች፣ ሌሎቹ ማቃቸው እኩል ያለን እኩል ወይ እኩል ነን ወይ ከኔ በታች ናቸው። እኔን ይበልጡኛል ብዬ የማስባቸው ሰዎች እዛ ውስጥ ሄዱ። ቢበልጡኝ እንኳን በእርግጠኝነት እንደ እኔ responsible ሆነው አለማወቃቸውን አውቀው ራሳቸውን ያበቃሉ ብዬ ማላምናቸው ሰዎች ናቸው ያለፉት። ጌታ ሆይ ውረድ አልኩኝ። ይዛለ የቲያትር እነዚህ እጅ ላይ ከወደቀ አለቀለት አልኩኝ። መጣ መጽሐፍ እናቴ entrance exam ምናምን አለ። ገባው interview ጨረስኩ። Performance አቅርቡ ተብሎ ሁሉም ዳኞች እንባቸውን ሲጠርጉ ሳይ ቀና ስል አይ አልፌያለሁ ማለት ነው ብዬ ወጣ። ምን አለኝ እንደገና እኔ 6 አመት teaching experience አለኝ ከሁሉም የሚለይ። Grade ኣችን እኩል ቢሆንም ለምሳሌ ስም መጥቀስ አልፈልግም። የአንዱ የሁለት ልጆች grade የሚበልጡ የነበሩ grade አሁን ዩኒቨርሲቲ አስተማሪዎች ናቸው።
የ pedagogy ምናምን የራሱ
የእኔ ማስተማር ልምዴ 6 አመት Privileged ነው። ሴት ነኝ በዛ ላይ ገባው ማለት ነው። አባቴ ማንም ቢጥልብኝ ጥሩ ነው። ድፍን ራክማኖቭ 4 አመት ተምረው እውቅና የለውም ተብሎ የተባረሩ የቀን ተማሪዎች ከራክማኖቭ ማን ያስተማራቸው? እኔ ሲያስተምሩኝ የነበሩት አስተማሪዎች እና ብስጭት ያለባቸው ተማሪዎች ታውቃለህ። 4 አመት ቲያትር ተምረው ዲፕሎማ ተቀምጠው ያለኝ አዋቂ የለም ብለው ሊጣሉ የተቀመጡ ልጆች ቀን ያሉት እነሱ ናቸው።
አዎ።
ማታስ በቲቪ ከልጅነት ጀምሮ ሳያቸው የነበሩ በጣም ትልልቅ ሰዎች BPR ሊያባረራቸው ነው።
ወረቀት
ወረቀት ከሌላቸው ተብለው ለ BPR የመጡ ትልልቅ ሰዎች።
አዎ፣ ወረቀትና ከዛ ደግሞ እድሉ ካለ እንማር ያሉም ደግሞ በግል ያልተቀጠሩ።
በቃ የማታ መጣ። ሰው አይፍረድብኝ።
ቀንና ማታ ትለያይ ነበር።
ምን በቃ ማለት
የቀን ተማሪዎች ጋርና የማታ ተማሪዎች ጋር።
እኩል ናቸው። በነገራችን ላይ እነኛ ቀን ስለ ምንም ለውጥ የላቸውም እኮ የቀንና የማታ ተማሪዎች በተለይ የመጀመሪያው batch። እንዲህ እኔ አሁን ባገኛቸው እኮ ነው የምለው። የእውነት ዛሬ ባገኛቸው የእውነት I wish ያኔም ምንም አልልም፣ ግን I wish ዛሬ ማለት ዛሬ ገብቶ የለ።
አዎ፣ እድሜም አለ ምናምን። አዎ።
ዛሬ አነበብከው አነበብከው አነበብከውና ምንም የለም። Art ሌላ ጉዳይ ነው። 6 ሰዓት ወተት እንደጣደ ሰው ወደ ቤቴ። ያኔ እንዳሁኑ ጊዜ ወርቅ አይደለም፣ ኢንተርኔት የለ፣ ምን የለ፣ ምን የለ፣ ምን የለ።
ማንበብ አለብሽ።
መጽሐፍ ስድስት መጽሐፍ እንደዚህ ደረድርና ነገም ማስተምሮ አነባለሁ። 9 ሰዓት ነው የምተኛው። ክፍል ስገባ ይሄና ይሄኛው እግሬ እንደዚህ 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 ይቀጠቅጣል። ከፍርሃቴ ብዛት ማለት ነው። ያችኑ ሌሊቱን ሳጠና የነበረችውን አስተምሬ ስጨርስ የሆነ ሰው እጁን ሲያወጣ አለቀልኝ እላለሁ። ለምን ምን አይነት ጭቅጭቅ አላቸው መሰል፣ ሙሉጌታ እንደዚህ አላስተማረንም ይለዋል። ሙሉጌታ ነው እኔንም እነሱንም እኩል ያስተማረን።
ያስተማራቸው።
ጋሽ በላይነህ እንደዚህ አላስተማረንም። ኧረ መጽሐፉ እንደዚህ አይልም። ልመና ነው እኔ የሚይዘው ቀጥሎ ማለት ነው። ለመሰል ያ ሲጀምር assistant የለም። Assistant ሁሌ እኮ ሰው ሲቀጠር በኮሌጅ level ልምድ ያለው ሰው ይኖርና assistant ሆነ ነው መጀመሪያ ተቀጥረ እንዴት ሆነ ምና እኩል ነን ልጆቹና እኔ ተወጣዋት 3ቱን አመት ሶል እኔ እንደውም graduation ኣችን ላይ ዛሬ አብረን የተመረቅነው ብያለሁ።
Okay። የመጀመሪያ አስተማሪዎቻቸው graduate ሲያደርጉ?
የመጀመሪያዎቹ፣ ምክንያቱም በየአመቱ አዲስ ኮርስ ነው የሚጠብቀኝ። በየአመቱ አንተ ልጄን አላይም፣ ቤት አልሄድም፣ ቅዳሜ ሰርግ አልሄድም፣ ለቅሶ አልሄድም። ነገር ስለማስተምረው ነገር ገብቼ ማንበብ አለብኝ። ገና ተመርቄ fresh ነኝ። ልጆቹ አመፀኛ ናቸው። እዛ ላይ ትንሿ ልጅ እኔ ነኝ። ደገፍ ይሉኛል መጥተው። ንቀትም አለ ደግሞ እሷ እኛን ልታስተምረን ነው የሚል ንቀት። ይሄ በተለይ እኛ ኢንዱስትሪ ውስጥ ያለ በተማረውና ይሄ ቲያትር ቤት ውስጥ ምናምን ሲሰራ በቆየው መሀል ያለው ንቀት እንደዚህ ቀላል እንዳይመስል። አሁን ደግነቱ ይሄ ቲያትር ቤት የነበረው በዚህም በዛም በዚህም ብሎ ወረቀቱን የያዘውና I think የረገበ ይመስለኛል። በፊት ግን የዛሬ 20 ዓመት ምናምን የተማሩት which is ስራውን አይችሉትም፣ ወሬውን በደንብ ይችሉታል። የሚሰሩት ደግሞ ወሬውንና ሳይንሱን አይችሉትም፣ ስራውን ይችሉታል።
ስራውን
ክፍተቱ was በጣም visible ነበር እና አብሮ መስራት ሳይሆን መናናቁ በጣም high ነበር። ያንን ገፈት ነው እኔ የቀመስኩት። እዛ ላይ ትንሽዬ ልጅ ነኝ እኔ እና እነሱ ልጆች ናቸው እንግዲህ መድኃኒዓለም እና እኔ ያለኝ አማራጭ ምንድነው? ቁጡ ነኝ። ቁጡ ካልሆንኩኝ እንዳልኩ ነው፣ ደገፍ ይሉኛል መጥተው ይረሱታል አስተማሪያቸው እንደሆንኩ። እሪ ማለት ብቻ የሆነ አስተማሪ ነኝ አሉ ማለት ነበረብኝ። አሁን እኮ አቅፌ ነው ማስተምራቸው ልጆች። አሁን እኮ ስገባ አቅፋቸዋለሁ።
Confidence ኡ ማለት
አስተማሪ ነኝ ምናምን ማለት አይጠበቅብኝ። ገብቶሃል? አሁን አይ ነው በቃ ምን እያደረኩ እንደሆነ አውቀው። ያኔ ግን status quo ን ማስከበር አለብኝ። ለምን ልጆቹ ከፍተኛ የሆነ ወረቀታቸውን የመነጠቅ ንዴት ውስጥ ናቸው። የፖሊሲ ንዴት አለባቸው። VPR የሚባል ነገር መጥቶ በሰዓቱ የቲያትር ክፍል ኃላፊ የነበረውን ሰውዬ ወረቀት የለህም ብለው አትክልተኛ አድርገውታል።
ያን ያው አዎ።
So ወደ ቲያትር ክፍሉ ለመመለስ ከአትክልተኛነት ነው የመጣውና እኔ ላይ ነው ያንን ይወጣው። Tough time። እኔን ግን ምን አደረገኝ መሰለህ? በጣም እንዳነብ፣ በጣም እንድዘጋጅ፣ በጣም እንድሰራ አደረገኝ።
የእነሱን ego በሆነ ego attack ማድረግ አለ።
በቃ ያለ አማራጭ ለሁሉም ጥያቄ መልስ ይዘህ መግባት ነው እዛ ክፍል። According to James እያልክ ስድስቱንም ያነበብከውን መጽሐፍ ጠቅሰህ ምንም እኮ አሁን እኮ ዛሬ ብጠይቅ ዛሬ እኮ እንደዚህ ቾክ ይዤ ነው ምንስ ብጠየቅ በቃ አንብበው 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 አሁን የሚያሳስበኝ እሱ አለ።
ልምዱ አለ። አዎ።
Ethiopianity ውስጥ ያለ የኢትዮጵያዊነት acting ኡ የትኛው ነው? የኢትዮጵያዊነት directing ኡ የትኛው ነው? የኢትዮጵያ አልተሰራም እኮ እሱ ገና።
አዎ አዎ
የፈረንጆቹ በ1979 የተጻፈ መጽሐፍ ይዘን እኮ ነው የምንጨቃጨቅ የነበረው። Our own art knowledge የታል? አሁንም ስንጽፍ ብንውል እኮ የጄምስን መጽሐፍ ነው የምንተረጉመው። የኛ acting ራሱ የኛ cultural acting የትኛው ነው? የኛ directing real style ኣችን የትኛው ነው? ተጽፏል አልተጻፈም እኮ እሱ ነው እኮ እኔ እሱ ጋር እሱ ማሰብ ላይ ነው። እኔ ይሄ ዘመን ልጆቼን ዛሬ የማስተምራችሁ የዘመናችሁን ism እወቁት ነው። You are the creator of the art ነው ዛሬ ልጆቼን የማስተምረው እንጂ በቃ ስታኒስላቭስኪ ያለውንማ አምስት theory ልጆቼ የሚያውቁታል እንኳን እኔ ዛሬ። እና so እኔ ምን ይመስለኝ ነበር፣ ልጆቼ በቁጣ አይደል ጉዳዩ የምወጣው፣ ውጡ ነው። ኩሽ ካለ ውጣልኝ፣ ክፍሌ ለቀህ ውጣ፣ አለበለዚያ ለቅቄ እወጣለሁ አለ። ከዛ አንድ ሰይጣን የሆነ partner ነበረኝ ህይወቴን የሚያመሳቅል፣ እሱም አጎብዞኛል። አጠገብ ጠላት ካለ ጥሩ ነው፣ ጎበዝ ትሆናለህ። So በሱም በሱም ብለን ብቻ የምሬን አንብቤ የምሬን የቻልኩትን ሰጠው። ተመረቁ ወጡ። እኛም እየለመድክን ማስተርሴን ጀመርኩ ምናምን፣ ማለዳ ኮከቦች መጣ። እኔም እየለቀኩ መጣ። የተማርክ በተለይ masters class ነገሩ art ምን እንደሆነ ማለት ዶክተር ኤልሳቤት she's በቃ ህይወቴን ፈታችሁ። አንድ course art ምን እንደሆነ ቲያትር ምን እንደሆነ እንዲገባኝ አደረገኝ። እሷ የሰጠችን course philosophy of art የሚል። She's really teacher, my favorite teacher. So እሱ መጣ፣ ማንበቡ መጣ፣ more እያልክ መጣ። So what I think ያኔ በጣም እቆጣ ስለነበር፣ ያኔ በጣም ፈሪ ስለነበር፣ ያኔ እግሬ ይንቀጠቀጥ ስለነበር፣ ያኔ ምናምን ይህንን ነው የማውቀው። ልጆቹ I think understand አድርገውኛል አላውቅም።
ልጆቹ እና ሰውዮቹ።
ሰውዮቹ።
ትልቆቹ።
ስም አልጠቅስልም። የቀን class የቀን ነው የማታ ብቻ አንድ ትልቅ ሰውዬ ነበሩ። Acting class ላስተምር ስገባ እሳቸው አምነው tight ኣቸውን አድርገው body ያቸውን አድርገው acting ሊማሩ ቆመዋል። ማለት እሳቸውን ሜዳ ላይ አስተኝቼ ማንከባለል።
Tight ማለት የ acting class ላይ ስፖርት አለ፣ ለተመልካች ግልጽ ለማድረግ ማለት ነው። እሺ።
እኔ ይዘጋኛል።
በጀርባ ተኙ ማለት ነው።
ያው እውነት እውነቴን እኮ ነው የምልህ። ሰውየውን ደግሞ ማክበር አለብህ። Really ሊማሩ መጥተዋል። በቃ እሳቸው አይ ነው እኮ ጠፍቷቸው አይደለም። እግዚአብሔርን ቁጭ አድርገው ያስተምሩኛል acting። የምሬን ነው የምልህ። በቃ honestly የምነግርህ እኔ በሰዓቱ
አዎ፣ ግን ወረቀት ፈልገው መጥተዋል። በቃ።
ሀለ ብለው acting ን ያስተምሩኛል። የህይወት ታሪክ አጋጣሚ እኔን አስተማሪ እሳቸውን ተማሪ አድርገው እዛ ክፍል አገናኝተውኛል። አይ እርስዎ ቁጭ በሉ ብል አሁንም ላይ ልክ አይደለም።
አዎ፣ መማር አለባቸው።
በቃ እሳቸው አምነው መጥተዋል ሊማሩ። እኔ ማነኝና ነው ቁጭ በሉ የምለው? እሺ እንደ አስተማሪም ደግሞ ዛሬ ቢሆን አደረገው ነበር። በነገራችን ዛሬ ቢሆን ድንግልን ነው የምልህ። ዛሬ assistant ኖት፣ ከዛሬ ጀምሮ የዚህ ክፍል assistant እርስዎ ኖት ብዬ አብረን ክፍሉን አስተምረን ነበረ እሳቸው የሚመረቁት። ያኔ ያ confidence የለህም። ምክንያቱም የምትናቅ ይመስልሃል፣ የምትባረር ይመስልሃል ምናምን።
ተከትሎ የሚመጣው ምን እንደሆነም አዎ፣ ፈተና ነው።
ከዛ ራሴን በቃ ሚሹ አሁን ስራሽን ስሪ ተረጋጊ ብዬ እሳቸውም ተንደባለው በቃ እሱ ቁጭ በሉ ብዬ ልጆች እንደገና ከባድ ነገር አሰርቼ class ኡ ያልቃል።
ከዛ ደግሞ አሉ ማን ነው የወጡ አሉ ያባረርኳቸው አንድ ሁለት ስማቸውን በጣም ትልልቅ አልጠቅስልህ ልጆች አሉ። ትልልቅ ቁጭ አድርገው ጠርተውኝ መክረውኝ ወደፊት ስራ ሊያሰሩኝ እንዴት እንደሚችሉ ነቅዬ ማለት ይሄ አርፈሽ ተቀመጪ ነገር ሊሉኝ የሞከሩ ነበሩ። ምክንያቱም እነሱ ትልቅ ናቸው፣ ከመንግስት ጋር ግንኙነት የነበራቸው በሰዓቱ ትልልቅ ስራ የሚሰሩ ምናምን የነበሩ ወረቀቱን ስለምንፈልገው እንትን አትበይ ብለው ማለት ነው።
ታዋቂ ናቸው።
ነው እንዴ ብዬ በማባረር አንደኛ ነኝ። አሉ በቃ ትዕግስት ያላቸው ልጆች ቆይተው ተመርቀው ይቺን በምን እንዝጋት ብቻ የመድኃኒዓለም ዕለት
በማርያም የመድኃኒዓለም ላወራልህ አልሽ።
አዎ። እኔ ሳር ልገዛ ነው የወረድኩት። ሰው እዛ ህንጻችን ላይ የመድኃኒዓለም ያመቱን ዝክር አለና ሲሄድ እነሱ ደግሞ 10ኛ ዓመታቸው የተመረቁበትን 10ኛ ዓመታቸው መድኃኒዓለም በር ላይ ተቀጣጥረዋል። በ10 ዓመቱ ማለት ነው። ሳሬን ገዝቼ ስመጣ እነሱ ሁለት ሰው ምን እያደረጋችሁ ነው? ዛሬ ተቀጣጥረን እንደ ቆምኩ 10ሩም ይምጡ ብዬ ይዣቸው ገባሁ። ኑ ጸበል ጸዲቅ ሳትቀምሱ አትሄዱም ብዬ ከዛ በላን ጠጣን ምናምን ምናምን ምናምን። በነገራችን ላይ በጣም ፈራ ነበር እኮ እናንተ ሳስተምር አልኳቸው ማለት ነው። በይ ትቀልጃለሽ እንዴ አሉ። አንቺ አሉ እግዚአብሔር ማን ይመነኝ እንኳን ልትፈሪ እኛ አልነበር አይደለም። ቆይ ልንገራችሁ አልኳቸው። ይሄ እግሬ እንዴት እንደሚክደኝ ባስረዳቸው ይስቃሉ። So honestly ነገርኳቸው። I wish ዛሬ ባስተምራችሁ ያኔም እኮ አስተምረሽናል እና sorry ደግሞ አልኳቸው። በጣም ይቅርታ I think በጣም እፈራ ስለነበር I think በጣም ተቆጥቻችኋለሁ መሰለኝ በጣም ምናምን እና የምትወዱኝ አይመስለኝም አልኳቸው ማለት ነው። ሶልዬ ያ ቀን እንዴት በህይወቴ እንደዛ ቀን ደስ ብሎኝ ሄጄ አላውቅም። እያንዳንዱ ሰው የምትወዱኝ አይመስለኝም ተብሎ ነው የተጀመረው። ቆይ let me tell you ምን እንዳረግሽልኝ ብለው ሁሉም ሰው ያረኩለት ነገር አለ። ከቀን ተባርሬ ከዲኑ ጋር ተጣልተሽ የማታ አስገብተሽ እንድመረቅ ያረግሽኝ አንቺ ነሽ። ይሄ ነገር እንደዚህ ሆኖ ዛሬ አገር ፍቅር ቆሜ እንደዚህ እንዳወራ፣ እንደዚህ እንዳስተምር፣ እንደዚህ እንዳስብ ያረግሽኝ አንቺ ነሽ። ትምህርቱን ላቆመው ከታክሲ ስንሄድ አንድ ቀን አገኘሽኝና ምን ስለሆነ ነው የምታቆመው እኔ ያለሁልህ ብለሽኝ እንደዚህ ያረግሽኝ አንቺ ነሽ። ሁሉም ሰው ከ ABCD ው በላይ life ኣቸው ውስጥ አለኝ contribution። Really የእውነታችሁን ነው። In person ሚስቴን ጠይቂያታል አንዱ ስለ አንቺ ከፈለግሻል ምናምን እና okay ዛሬ ተማሪዎቼ conscious ነኝ ምንም ቢሉ አይገርመኝም። ያኔ ግን እኔ ራሴ ተማሪ ነኝ።
አዎ፣ በደመ ነፍስ ነው የሁሉ ግማሹ ነገር።
Thank you ቃል አገኘህልኝ። ደመ ነፍሴን ነበርኩ ከነ ፍርሃቴ ከነ ድንጋጤ። ውርደት ነው። አስተማሪነትን ደግሞ የት elementary ትንንሾቹ ልጆች አውቅ የለ በዛ level አይደል አስተማሪነትን የማውቀው የእውነት ሀን የማያውቁ ልጆች ሀ ማስተማር እዚህ ጋር መጥተህ የሆኑ ከአንተ እኩል ነን የሚሉትን ልጆች አሁንም እነሱ ማስተማር እንዳለብኝ ነው የሚሰማኝ። በዛ ሳይኮሎጂ ነው ያለሁት። እስቲ ከእናንተ ልማር ብዬ እኮ እግሬ እንዲህ ብዘረጋ እኮ class ኡ በጣም ሰላም ሆኖ ያልቅ ነበር። አስተምረውኝ ተማምረን
አዎ አዎ አዎ
ያኔ ላስተምር ተነሳው እኔ ወይኔ። Anyway እነሱም ጥሩ ስሜት ስላላቸው I'm blessed።
ፈጣሪ ይወድሻል። Fail አላረግሽም።
Fail አላረኩም። እሱ ነው የምልህ። I'm blessed። አሁን ባለፈው ፌስቡክ ላይ ው ሲባል አልነበር ስለኔ every ተማሪዎች ሄዱ ማይ ምንድን አንድ ሰው እዚህ ውስጥ እንዳይገባ አንድ ቲፎዞ አልፈልግም። ያኔ ታያቸዋል ልጆችን ማለት ይሄ እንድትነካባቸው የማይፈልጉትን ለምን life ኣቸው ውስጥ ያለውን value ለእኔ እነሱ ደውለው that value እንዳለኝ ማወቅ ብቻ በቂ ነው።
Yes፣ በጣም።
ገብቶሃል? So በደንብ ታያቸዋል። ያኔ ይሄ ዘጋሁት፣ መጨረሻ ላይ ዘጋሁት። ያስተማርኳቸው ልጆች በሙሉ እየደወሉ ሌላ ውስጥ ሊገቡ ሆነ።
እኔ ደግሞ ሁሉንም ከለከልኩ። አንድ ሰው ቢገባ ከኔ ጋር ነው ጠቡ። እዚህ ውስጥ ቢገባ ምን ይሆናል? የሆነ ሌላ ነው የሚሆነው። ውስጥ እንዳትገቡ። የኔ ልጆች ጨዋ ናቸው፣ እንዲህ አይነት ነገር ውስጥ አይገቡ። የእነኚህ የቤት ስራ ሳይሰሩ ምናምን እየሄዱ ያሉት ምናምን እነሱ ስድቡን ይቀላቀሉ፣ የተባረሩት ችግር የለውም። ገብቷል አይደል? So አሉኝ አሉኝ አልኩ። መሆን የምፈልጋቸው ኤልያስ አንተ መሆን እኮ ነው የምፈልገው አልኩት። እውነት ነው።
ኤልያስ ሽታውን።
ከዛ interview አድርጎኛል። ለምን እንዳላወጣው አላውቅም። Interview ላይ ሲያወራ really እኔ ለእሱ እንደዚህ አድርጌያለሁ ትላለህ። ከዛ እኔ እውነት ግጥሞቹ በቃ ኡፍ የምለው የለ
አዎ አዎ
ከአቅምህ በላይ የሚሆነው እና አሰቃይቼዋለሁ ሳስተምረው። ጭራሽ አለ የሞሊየርን play ያመጣሽና አለ በ2 ሳምንት ውስጥ ጨርሳልሽኛል። ሴትዮ ያማታል እንዴ እያልኳል። እንዴት አድርጎ እንዴት አሪፍ actor እንደሆነ እኮ you have no idea። ሰርቶ ጨርሶታል። ስወጣ ያን ያሰቃየሽኝ በሙሉ ምግብ የሆነኝ ማለት ስንቅ የሆነኝ ትምህርት ልማር መጣሁ አለ። ቆንጆ ከወደድኩለት ነገር ምን ማውቀው ክፍል ውስጥ ገብተሽ ልታስተምሪኝ ነው ብዬ ስጠብቃል ማል 4 ኪሎ ለቀቅሽንን ፈልጋችሁ ነው አልሽን አለ። ጥበብን 4 ኪሎ አገኘሁት አለ እዛ ጋ acting ኡንም story ውንም directing ኡንም stage ኡንም 4 ኪሎ ጋር አገኘሁት አለ። እኔ ልጆቼን ጫካ ውስጥ አስተምራቸዋለሁ። ወንበራችንን ይዘን እንወጣለን። መሬት ላይ ተቀምጬ ላስተምራቸው እችላለሁ።
አዎ፣ ይሄ formal ኡን ነገር አይፈልግም ይመስለኛል። ይሄ ጥበብ ነው።
Art ኡ ማለት አዎ፣ እና እንደዚህ አሁን በቃ እውነት ጎበዝ ናቸው።
አዎ፣ ነፃነቱን ይፈልጋል።
ጎበዝ ስለሆኑ ነው ጎበዝ የሆኑት። እኔ ስላስተማርኳቸው አይደለም። ግን አንዳንዴ እንደ ትንሽ ነክታቸውም እነሱ ህይወት ውስጥ አንዲት መስመር መኖርህ የምትኮራባቸው ልጆች የሉ አሉኝ መዓት።
Yes፣ በጣም
እንደ ሰላምዬን፣ ጸዲን፣ ኤልያስን አነሳሁ እንጂ በጣም ብዙ ከ elementary ጀምሮ።
አዎ፣ እንደው ይሄን ቃለ መጠይቅ እንደማደርግ ሳላቅ አላቅም። ከአንቺ ጋር ይሄን ቃለ መጠይቅ እንደምናደርግ አላቅም። Tube ኡም አልጀመርኩም ነበር ገና። ያን ጊዜ ከአንድ ሰው ጋር ስናወራ እንደዚህ እንደው ዝም ብሎ ትራራልኝ ነበር አለኝ አንድ ሰው። አሁን ስሙንም አልጠቅሰው። አሁን ይሄን interview ልንገባ ስንል ሞክሬ ነበር። ክፍለ ሀገር በጣም የምናውቃቸው ትልቅ actor ኦች ጋር ስራ ነው ያለው። I think የወርቅ የሚወጣበት ቦታ እዛ ጋር አንድ ፊልም እየተሰራ ነው እዛ መሰለኝ ያለው እና ዝም ብሎ በጨዋታ ነው ያን ያነሳ ነው። እንደውም አሁን ፈልጌው ስደውል ላውራው ወይ እሱን ነገር ልለው ስል ስልኩ አልሰራልኝም። የግል ነገሩ ስለሆነ ያወራኝ ማለት ነው። እኔ ተማሪ እያለሁ ቲኤምኤስ የአንድ ቦታ ላይ እዛው መስመር ጋር ጥበቃ ሰራ ነበር አለኝ እና ተማሪዎች እንዳዩኝ ይደበቅ ነበር። ምክንያቱም ትምህርት ቤት ስንገናኝ እኔ የፊልም ባለሙያ መሆን ፈልጌ ነው መኖር ስላለብኝ ደግሞ እዛው ጥበቃ ሰራለሁ፣ እዛው አድራለሁ። ተማሪዎች እንዳያዩኝ እጨነቃለሁ፣ እደበቃለሁ። ማይ እንድታየኝ ግን እፈልግ ነበረ። እሷ መምህሬ ነች፣ እንድታየኝ እፈልግ ነበር። ለምን አንዳንድ ጊዜ ስጠብቅ አድሬ የሆነ ነገር ሆኖ እንቅልፌ ይመጣል፣ class ልቀር እችላለሁ። ባስፈቅዳት ምን ብላት understand እንድታረገኝ የእውነት ነው ያስለቀሰኝ ልጁ። እና የሚገርመው አለኝ ክፉ የሚመስል ፊት አላት፣ የሆነ ነገር ለመንገር እፈራ ነበር ምናምን። ከዛ ሳልነግራትም ግን understand ስላደረገችኝ ሳልነግራት ቀረው። ዝም ብሎ ካፍ ከወጣ የሆነ ነገር አይዞህ ብትለኝም አይዞህ ምናምን ብትለኝም ሆድ ይብሰኛል። ዝም ብሎ ግን ብታየኝ ምናምን ፈልግ ነበረ። ግን እንደዛም ሳይሆን እንደ አጋጣሚ እግዚአብሔር ሰጥ ትፈቅድልኝ ነበር። ሳልነግራት ምን እንደምሰራም ሳታውቅ ነው የወጣሁት አለኝ እና
ትረዳቸዋለህ። በነገራችን ላይ ይሄ ሲያሾፍ ሲዶረይ ሲንዘላዘል የነበረው ልጅ ታባርረዋል፣ ታውቀዋል። እውነት የቸገረውን ልጅ ግን የእውነት ታውቀዋል። በቃ X ያደረገው ልጅ እኮ X ያደረገለት በጥፊ ነው የምትለው አይደል? ነፍሴ እንደሱ አይደለም። X ሲያደርግ ጠቡን እዛ ጋር ሲያደርሰው there is something I feel ልጆቼ ላይ ማለት የምትረዳቸው ልጆች የሉ። ነፍሴ open ነች። በነገራችን ላይ በጣም ህልማ ያለው ምን ነው ጌታዬ ባላይ እስክል ድረስ at the same time I feel እየነገርከኝ እውነትና ውሸቱን feel ያደርገዋል ነፍሴ። እና ልጆቼን የእውነት ወዳቸዋለሁ። ትላንት የሆነ ሰው ሲመክረኝ ነበር። I think ይሄ ልጆቼ ቢበቃ ግን አይሻልም እና ወደ ህይወትሽ ብትመለሺ አይሻልም? ምክንያቱም በየአመቱ ስለሚጨመሩ አንቺ ታልቂያለሽ አለኝ። ልጆቹ ማለቂያ የላቸውም ማለት። የእውነት ልጆቼ ስል ላፌ አይደለም፣ they're my kid እጄ ላይ እስከመጡ ድረስ። ምሳሌ
ልጅም ያደርጋሉ by the way፣ ሁሌ ደግሞ ልጅም ወጣትም ምንም ያደርጋሉ እኮ፣ የእውነት strong እንድትሆኝ ያደርጋሉ።
እኔ ቢሮ ያሉ ልጆች በሙሉ አይሄዱም ብዬ ያስቀሯቸው ልጆች ናቸው። አይወድቁም ብዬ ያስቀሯቸው ልጆች ናቸው ትልልቅ ቦታ የደረሱት ብዙዎቹ እንጂ professionally መጥቶ ተቀጥሮ ምናምን አይደለም። አያውቁም። ተጣልተውኝ ሄደው life ገብቷቸው ከዛ ይመጣሉ። ገብቷላ። አንዳንዴ ልጆቹህን ስትሰራቸው አንተ ታውቀዋለህ። ሰው ስታረጋቸው አንተ ታውቀዋለህ። ሲለምዱ ታውቃቸዋለህ። Acting ሊሰራ የመጣው ልጅ best cameraman፣ editor ምናምን ምናምን ይሆናል። ሰጠዋለሁ opportunity ውን። የሆነ ልጅ አሁን አለ፣ የወሎ ድብድብ ጊዜ መጠለያ የለውም ተብሎ መጣ። ጦርነቱ ጊዜ ያኔ ከመታፈሱ በፊት መጣ። ሶስት ፊልም አበላሽቶብኛል sound ሲሰራ። ምሳሌ ዩቲዩቦች ላይ የምታያቸው ስራዎች ብዙ ጊዜ ይበላሻሉ። ለመሰለ half of them professional ልጆች እንዲሰሩ አላረግም። ቀላቅዬ ልጆቹ እንዲሰሩ አደርጋለሁ። ይህን ቻናሉ እኔ ቢዝነስ መስሪያ ሳይሆን ልጆቹ fail አድርገው መማሪያቸው። አራት አምስት ፊልም ሰርቶ ምናምን he become best sound man ምናምን። ከዛስ ልክ best sound man ሲሆን የሆነ ቦታ ሲጠራ ስራ ሲሰራ ምናምን ከኔ ጋር ይጣላል። ከዛስ ይሄዳል። ከዛስ life የገባው ቀን፣ ከራሱ ጋር የተገናኘ ቀን ኬቱ ጋር እንደተነሳ ይገባዋል። ከዛ ይመጣል። This is my life story. I know እንዲያመሰግነኝ ምናምን አይደለም። እኔ ከወሎ መጥቶ ማደሪያ አለማጣቱ ነው የሚያሳስበኝ። ስራ መቻሉ ነው የሚያሳስበኝ። ከዛ ተቀጥሮ ሄዶ የሆነ ቦታ ካየሁት I'm blessed, that's what I'm doing። ይህ እኔ ቤት እንጀራ እንዲጋግርልኝ እንኳን አይደለም የምፈልገው፣ ወይም ለእኔ ማህሌት እያለ ዘፈን እንዲዘፍንልኝ አለ፣ ግጥምና ዜማ እንዲያወርድልኝ አለ። Life ኖሮት እንዲኖር ነው። አመሰገነኝም አላመሰገነኝም ምስጋናማ ከጠበቅ ሌላ ነው፣ ትቀውሳለህ። ምክንያቱም እነሱ ገብቷቸው እስኪመጡ 5 ዓመት ይፈጃል minimum።
አዎ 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 በጣም።
በህይወት የከፈልክላቸውን ዋጋ አሁን አያውቁትም። መጥፎውን አስተማሪ የምታውቀው life ከገባ በኋላ ነው ጥሩ እንደሆነ። ይሄ አብሽር እያለ መከቶ አብሮ እየጠጣ ሲቀልድብህ የነበረው አስተማሪ መጥፎ እንደሆነ የሚገባ ስራ ላይ ገብተህ መስራት ሲያቅት ነው።